በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር የባረካችሁ፣ ጸጋውን እጥፍ ድርብ አድርጎ የሰጣችሁ፣ የዘላለም ሕይወትን ከክብር ጋር ከመኖር ዋስትና ጋር ከረድኤቱ ጋር ከጸናች ክንዱ ጋር የሰጣችሁ፣ በሕይወታችሁ ሁሉ የሚጠብቃችሁ አምላክ ያላችሁ፣ የሚያፈቅራችሁ የሚሳሳላችሁ ጌታ ያላችሁ የመድኃኔዓለም ልጆች ሁላችሁ እንደምን ቆያችሁ? ሁሉን የሚችል አምላክ ስሙ ለዘላለም ብሩክ ምስጉን ይሁን። የእግዚአብሔር ልጆች በምሳሌ መጽሐፍ ምዕራፍ 10 እጅግ የሚገርም የእግዚአብሔር ቃል ይገኛል። ቁጥር 22 ላይ የእግዚአብሔር በረከት ባለጠጋ ታደርጋለች፣ ሐዘንንም ከእርሷ ጋር አይጨምርም ይላል። እንግዲህ እንደምታውቁት እግዚአብሔር ባራኪ አምላክ ነው። እኛንም የፈጠረን ለበረከት ነው። ቅድም መግቢያ ላይ እንደተናገርኩት በሰማይ ስፍራ በመንፈሳዊ በረከት ተባርካችኋል ብሎ ቅዱስ ጳውሎስ አስቀድሞ ያወጀለት ሕዝብ ነን እኛ። ምክንያቱም ጌታችን ኢየሱስ ክርስቶስ ስለኛ በደል ኃጢአት ሲል በመሞቱ ምክንያት ንጹሕ ደሙ ምልክቱ ማተሙ በእኛ ስላለ፣ በእኛ ላይ ያለ የልጅነት መንፈስ፣ በእኛ ላይ ያለ የመወደድ መንፈስ እግዚአብሔር ለእኛ እንዲራራ ከእግዚአብሔር እጅ ደግሞ በረከትንና ሰላምን እንድንቀበል የተጠራንና የተወደደ ልጆች ነን። እግዚአብሔር ልጆቹ በመባረኩ ለልጆቹ ሰላምን፣ ለልጆቹ ጤና፣ ለልጆቹ ሕይወትና እንጀራን በመስጠቱ የሚደሰት አባት ጭምርም ስለሆነ ነው። በተፈጥሯችን እኛ ባለን ቤተሰባዊ ሕግ ልጆቻችንን ሲጠግቡ የምንወድ፣ ሲለብሱ ሲያምሩ የምንወድ ነን። ብዙዎቻችን የምንለብሰው በልጆቻችን እኛው ራሳችን ነን። የምንጠግበውም እኛ ነን። ልጆቻችን ሲበሉ ሲጠግቡ እንደጠገብን ይሰማናል። የተሻለ ሲለብሱ፣ ጥሩ ትምህርት ቤት ሲማሩ እንደከበርን እናውቃለን። ለእነሱ በፍቅር ብናካፍላቸው ሁሉ የእኛን ክብር በእኛ ውስጥ የሚፈጥረው ደስታ፣ በእኛ ውስጥ የሚፈጥረው እርካታ እንዳለ ሁሉ እግዚአብሔርም ልጆቹን በመባረኩ የሚደሰት፣ ክብሩን በማካፈሉ ጸጋውን በመስጠቱ በእኛ ደስ የሚለው አባት አለን። ነገር ግን በረከቶች ሁሉ፣ ምድራዊ ስጦታዎች ሁሉ መኖር፣ አንዳንዴ መከናወን፣ በአንድ ነገር መትረፍረፍ ሁሉ ከሰማይ ላይሆን ይችላል። ግን እግዚአብሔር የሚሰጠው በረከት የእግዚአብሔር በረከት ይባላል። ሰዎች ወድቀው በመስገድ የሚቀበሏቸው፣ ዓለምን በማገልገል የሚወስዷቸው፣ የሚሰበስቧቸው ብዙ የምድር ወረቶች አሉ እንደምታውቁት። ግን ከሰማይ የሆነው በረከት ግን ያዕቆብ እንደተናገረው ከሰማይ አባት የሚወርድ ነው። በጎ ሀብት ፍጹም በረከት ከላይ ከሰማይ ይወርዳል። ይሄ በጎ ሀብት ፍጹም በረከት በባህሪው በረከቱ በጎ በረከት ነው። አሁን ቅድም እንደሰማችሁት ሐዘን የሌለበት በረከት ነው። አያችሁ፣ እግዚአብሔር ሰጥቷችሁ ባርኳችሁ በዚያ በረከት ምን ይመጣብኝ ይሆን እያላችሁ የምትጨነቁበት አይነት በረከት አይደለም። ሲባርክ እግዚአብሔር ሰርቶ ነው የሚባርከው። በደንብ ነው የሰጪውን ልብ አስተካክሎ ነው የሚባርከው። አብዛኛው እግዚአብሔር የባረካቸው ሰዎች ደግ ጠንተው የተባረኩ ናቸው። እንደ ያዕቆብ እንደ አባታችን ተንከራተዋል። ቀድሞ ተንከራተዋል። ባዶ እጃቸውን ተሰደዋል። ባዶ እጃቸውን ወጥተዋል። እግዚአብሔርን የተጠሙ ኖረዋል። እንቅልፋቸው በማለዳቸውም የእግዚአብሔር ፍቅር እየራባቸው፣ በጎ ነገር እየራባቸው፣ ነገር ግን የሚኖሩበት ዓለም ደግሞ በግፍ የተሞላ እየሆነ እያዩት ከግፈኞች ጋር እየተናጠቁ ኖረዋል። ያዕቆብ በእናቱ ወንድም በላባ የተሰቃየው ስቃይ ለዚህ ምሳሌ ነው። 21 ዓመት ሙሉ በብዙ ስቃይ ደሞዙን በመቀማት ኖሮ ነበር። ግን እግዚአብሔር ባራኪ ነው። መጨረሻ ላይ ደሞዜን ስጠኝ ባለው ጊዜ ታስታውሳላችሁ አይደል? ከዚህ በኋላ በጎቹ ፍየሎቹ ዥንጉርጉር ሲወልዱ ትወስዳለህ በማለት ግፈኛው ሰው የያዕቆብን ደሞዝ ሊቀማ ባሰበ ጊዜ እግዚአብሔር እንዴት አድርጎ የላባን በጎች በነቁጣ ወይም በዥንጉርጉር መንጋ እንደሞላና እግዚአብሔር ያን በረከት እንደሰጠው ታያላችሁ። በረከት እንጀራ ብቻ አይደለም፣ ስብ ብቻ አይደለም፣ ቅቤና ማር ብቻ አይደለም። በረከት የእግዚአብሔር መገኘትም ጭምር ነው። ለዚህ ነው የእግዚአብሔር በረከት በጎ ናት የሚባለው። ከሰጪው ጋር ነው፣ ከእጁ ጋር ነው የሚሰጥህ። እጁ ስትቀበል ከእጁ እየነካህ ነው የሚሰጥህ። ይህ እየነካሽ ነው የሚሰጥሽ። እግዚአብሔር የሚሰጥሽ በረከት ሁሉ ከእጁ ይሁን። በእውነት ይህን የምትሰሚ እህቴ፣ ይህን የምትሰማ ወንድሜ፣ እየነካሽ ይሁን። የአባትሽን እጅ እየነካሽ፣ የሚወድሽን የአምላክሽን እጅ እንደነካሽ እየተሰማሽ፣ እንደተፈወሽ እየተሰማሽ፣ ያዕቆብ እንዳለ ሰውነቴ እግዚአብሔርን ነካች አየች ድና ትቅር እንዳለች ድነሽ የምትቀሪ በእውነት እኔ ለምትሆን ነፍስ ያለችሽ ብሩክት ያርግሽ እግዚአብሔር እህቴ። ወንድሜም እንደዚሁ እግዚአብሔር ሲባርክ በእጁ መባረክ ባርኮ ነው፣ መገኘቱንም ጭምር አብሮህ እንዳለም ጭምር ነግሮህ ነው የሚባርከው። በሕይወታችን ደግሞ በጣም ትልቁ እና ፍጹሙ በረከት የእግዚአብሔር ከኛ ጋር መሆንም ጭምር ነው። ሰው አያችሁ እየበላ እየጠጣ እየተመቸው ነገ ስለመኖሩ እርግጠኛ ሳይሆን እየፈራ ግማሽ ሕይወቱን በሰቆቃና በፍርሃት የሚያሳልፍ የዓለም ሰው በጣም ብዙ ነው እንደምታውቁት። ግን እግዚአብሔር ካንተ ጋር ሲሆን ብኖርም ብሞትም ለክርስቶስ ነህ ብለህ የምትኖር የተረጋጋ ሰው መሆንህ ትልቅ በረከት መሆኑን ማወቅ አለባችሁ ቤተሰቦች። ከዚያም ባለፈ እግዚአብሔር ፍጹም የሆነ በረከት ነው የሚሰጠው። ፍጹም ልብህን አስፍቶ መሸከም የምትችልበት ትከሻ ሰጥቶ የማይታበይ በተሰጠው ጸጋ፣ በተሰጠው ብልጥግና፣ በተሰጠው እንጀራ፣ በተሰጠው ጤና ሌሎችን የማይንቅ ይልቁንም የሚያገለግል ይልቁንም እንደ ዛፍ ፍሬውን ራሱ የማይበላ እንደ ምንጭ ውሃውን ራሱ የማይጠጣ እንደ ፀሐይ ሙቀቱን ብርሃኑን ለራሱ የማይሞቅ ነገር ግን ሁልጊዜ እንደተቀጣጠለ የሚኖር ብሩክ ሰው ነው የሚያደርገው። ሁልጊዜ ሰፊ ማዕድ ያለው ግን በሰው ጥጋብ የሚደሰት በሰው መደሰት የሚደሰት ሰፊ እንጀራ ያለው ድሆች ከእጁ የሚጠግቡ ሰፊ ጤና ያለው በሱ መኖር ለሰዎች በረከት የሆነ ኑርልን የሚባል ትኑርልን፣ እቺ ዘመዳችን፣ እቺ ወገናችን፣ እቺ እህታችን ትኑርልን፣ እድሜዋ ይርዘምልን የምትባይ አየሽ፣ በረከታችን ፍጹም በረከት ነው። ከሰማይ አሁን እንደሰማችሁት ነው። ከሱ እጅ የሚመጣ በረከት በውስጡ ሐዘን የሌለበት በረከት ነው። እግዚአብሔር በረከት ባለጸጋ ታደርጋለች፣ ሐዘንም ከእርሷ ጋር አይጨምርም። ፍጹም ነው የሚባለው ጥልል ያለ ጽድት ያለ በረከት ነው። ሐዘን ያለበት በረከት አይደለም። ዛሬ አግኝተሽ ነገ የሰው መሳቂያ የምትሆኝበት በረከት አይደለም። የታለ አምላካቸው ትናንት ያበለጸጋቸው ዛሬ የሰው እጅ ያሳያቸው የምትባል ብሩክ አትሆንም በምድር። ሐዘን አልባ በረከት ናት፣ ፍጹም ናት። ሰርቶ ከጨረሰ በኋላ እግዚአብሔር የሚሰጥህ ዘላለማዊ ነው። በዛ ዘላለማዊ በረከት ደግሞ የምታተርፍ ቅን ነህ የምትሆነው፣ እግዚአብሔርን የምትፈራ ለሰው የምትደርስ ምናልባትም እግዚአብሔር እጁን ባንተ ላይ ያደረገ እጅህ የእግዚአብሔር እጅ እስክትመስል ድረስ ለሰው የምትዘረጋ እንደዚህ አይነት ብሩክ ሰው ነው የሚያደርገው። በረከቱ ስጦታው ብቻ አይደለም፣ ስብዕናም ጭምር ነው በረከት የሚሆነው፣ ማንነትም ጭምር ነው የሚሰራው። ስግብግቡ ስስታሙ ማንነታችን ይቀየራል። ወደ ራሱ የሚወስደው ጉድጓዱ ማንነታችን ምንጭ ወደ መሆን ይቀየራል። ያዕቆብ ይስሐቅ የቆፈራቸውን ጉድጓዶች ታስታውሳላችሁ። ይስሐቅ ሲቆፍር ውሃ ይመነጭ ነበር። እነዛ ጉድጓዶች ተደፍነው የምድረ በዳ የበረሃ ትቢያ ደፍኗቸው ትቢያ የሚቅሙ እንጂ ውሃ የሚያመነጩ አልነበሩም። ብሩኩ ይስሐቅ ሲቆፍራቸው ግን እግዚአብሔር በዛ ወንዝ ውስጥ በዛ ጉድጓድ ውስጥ ውሃ ያወጣ ነበር። የጌራራ እረኞች መጥተው የተጠሙ እረኞች መጥተው እነዛ ጉድጓዶች ይቀበሏቸው ነበር ከነ ይስሐቅ። ይስሐቅ ግን እግዚአብሔር ባራኪ፣ ፍጹም ባራኪ መሆኑን የሚያምን ሰው ነው። የተረጋጋ ሰው ነው። ይስሐቅ ሰውነቱ የተባረከ ሰው ነው። ይስሐቅ አባቱ አብርሃም በእግዚአብሔር ስም በዚህ ቅዱስና ባራኪ አምላክ ስም የባረከው ሰው ነው። እልፍ እያለ ሲቆፍር አሁንም ይመነጫል። እነዛ ጉድጓዶች ለሰው ጥማት እርካታ የሚሆን ውሃ ያመነጫሉ። እየቆፈረ እየቆፈረ ሲመጣ የይስሐቅ ጉድጓዶች ውሃ ይሞሉ ነበር። ለጌራራ እረኞች በረከት ነበሩ። በኋላ እግዚአብሔር ለእሱ ብቻ የሚሆን እልፍ ብሎ የቆፈረው የውሃ ጉድጓድ ወይም ምንጭ ሆነለት። እግዚአብሔር አሰፋን፣ ከዚህ በኋላ እንበዛለን ብሎ ርሆቦት ብሎ ሰየመ። የእግዚአብሔር በረከት ከእናንተ ያለፈ ነው። አያችሁ፣ ለሰው የተረፈ ነው። አጠገባችሁ ላለ የተረፈ ነው። ለዘመዶቻችሁ የተረፈ ነው። ለቤተክርስቲያናችሁ የተረፈ ነው። እናንተ እያላችሁ የምትቸገር ቤተክርስቲያን አትኖርም። እናንተ እያላችሁ ወንጌል ይሰበካል። እናንተ ካላችሁ ብሩካን የእግዚአብሔር ሰዎች፣ እግዚአብሔር ካህናት ጠግበው ያድራሉ። እናንተ እግዚአብሔር ብሩካን ካላችሁ ድሆች በሰፈራችሁ ይጽናናሉ። ችግረኛ ልጆች መማር አቅቷችሁ አይወድቁም። እናንተ በዛ በኩል ካለፋችሁ ሰዎቹ ሊከቧችኋል። ሞታችሁ ቀብራችሁ እንኳን በድሆችም ባይታጀበ ነው። እነዛ ሰውራችሁ የሰጣችኋቸው ሁሉ ተሰብስበው መጥተው ዋይ ዋይ እያሉ ያከብሯችኋል። ሕይወታችሁም እስከ ዕለተ ሞታችሁ ድረስ ክብራችሁ ከሞታችሁም በኋላ ክብራችሁ ተከትሏችሁ ይሄዳል። ይሄ ትልቁ ፍጹሙ በረከት ከሰማይ የሚሆኑ በረከት ነው። ሐዘን አልባው በረከት ነው። የእግዚአብሔር ልጆች አዎ እሱ ነው። እና ሰው እጁ ብቻ በረከትን አያመጣለትም። ብልጠቱ ብቻም አያመጣለትም። ጥረቱ ብቻም አያመጣለትም በረከትን። አሁን የምላችሁን እንከን አልባ በረከት፣ ሐዘን ያልተጨመረበት በረከት ከእግዚአብሔር እጅ ብቻ የምትቀበሉት በረከት ነው። ይህም በረከት ግን ጻድቅ ሰው ነው የሚቀበለው። ጻድቅ በረከት በጻድቅ ራስ ላይ ናት ይላል እግዚአብሔር ቃል። በምሳሌ 10 ቁጥር 2 እስከ 4 እንደዚህ ይላል። በኃጢአት የተገኘ መዝገብ ወይም ገንዘብ ጥቅም አልባ ነው፣ ጻድቅ ግን ከሞት ይድናል። እግዚአብሔር የጻድቃንን ነፍስ አያስርብም፣ የኃጥአንን ምኞት ግን ይገለብጣል። የሰነፍ እጅ ችግረኛ ታደርጋለች፣ የትጉ እጅ ግን ባለጸጋ ታደርጋለች። በበጋ የሚያከማች ልጅ አስተዋይ ነው፣ በመከር የሚተኛ ግን እርሱ ራሱን ያስነውራል ይልና በረከት በጻድቅ ራስ ላይ ነው። በረከት በጻድቅ ራስ ላይ ነው። ቅድም እንደተባለው እግዚአብሔር የሚባርካቸው በእግዚአብሔር ፊት የሚመላለሱትን ነው። ቅድም እንደተባለው በጎንና ፍጹሙን በረከት የሚፈልጉትን ነው። ምንጭ መሆን የሚፈልጉትን ነው። ለሌሎች የሚተርፍ መትረፍ የሚፈልጉትን ነው። የራሳቸው ብቻ ኑሮ የሚኖሩትን ፍሬያቸውን የሚበሉትን ሳይሆን ፍሬያቸውን የሚሰጡትን ዛፍ የሚሆኑትን ነው። ከመሻታችሁ ከልባችሁ እምነት፣ ለሰዎች ካላችሁ ፍቅርና በጎ አመለካከት፣ እግዚአብሔር ላይ ካላችሁ ጽኑ እምነት በረከት በትከሻችሁ ላይ ይቀመጣል። እግዚአብሔር ልጆች እንግዲህ በረከት ሲባል ምንድን ነው? አሁን ብዙ ጊዜ በረከት የምንለው ብዙ ገንዘብና ሀብት ማግኘት ብቻ አይደለም። በረከት ፍጹም መሆን አለበት። ያዕቆብ እንዳለው በጎ ሀብት ፍጹም በረከት ፍጹም ነው። ፍጹም ማለት ምንድን ነው? ብዙ ሀብትና ብዙ ገንዘብ ኖሮ በሀብትህ በገንዘብህ በማዕድ ዙሪያ አንተ ካልተቀመጥክ እንዴት ያ በረከት ያንተ በረከት ሊሆን ይችላል? አየህ፣ ብዙ ሀብትና ገንዘብ ኖሮሽ ልጆችሽ በአንቺ ገንዘብ የሚጋጩና የሚካሰሱ ቢሆኑ እንዴት የተባረከች ሴት ልትባይ ትችላለሽ? ተመልከቱ። በረከት ገንዘብ ብቻ አይደለም። በጣም ብዙ ገንዘብ ተቀብለህ ለሕክምና ያ ገንዘብ ለሕክምና የምታወጣው ብቻ ቢሆንልህ እንዴት ይህ በረከት ፍጹም ሊሆን ይችላል? ብዙ በረከት ተቀብለህ ልጆቼ፣ ቤቴ፣ ስሜ ብቻ ብለህ በመዝገብ የምትቆልፈው በዙሪያ ግን እንጀራ እያራባቸው የሚወድቁ ሰዎች የሞሉበት ሰፈር ውስጥ ብትኖር እንዴት ያንተ በረከት በረከት ይሆናል? በረከት ገንዘብ ማግኘት ብቻ አይደለም። ቅድም ብያችኋለሁ፣ ስብዕናም ጭምር ነው የሚባረከው። እግዚአብሔር ጋር የሚሰራ ሰው ነኝ፣ አደራ ያለብኝ ሰው ነኝ። እኔ በሕይወቴ ውስጥ የፍቅር ዕዳ ያለብኝ ሰው ነኝ። ጌታ ነፍሱን በመስጠት የወደደኝ ሰው ነኝ። ስለዚህ የእኔ ኃላፊነት የእኔ አደራ ትልቅ ነው፣ ትልቅ ኃላፊነት አለብኝ ብለህ የምታስብ ሰው መሆን የምትችልበትን ስብዕና መንፈሳዊ ስብዕና ጭምር ነው በረከት የሚባለው። ያዕቆብ ብዙ ገንዘብ እኮ ነበረው። ለምንድን ነው በአባቱ ምርቃት ትልቅ ሰው ለመሆን የፈለገው? አባቱ እኮ ሀብታም ነው። ምድርን የከደነ መንጋ የነበረው ነው። ያዕቆብና ኤሳው ሁለት ናቸው እኮ። ርብቃ ሁለት ልጆች ነው የወለደችው። ያን ሁሉ ሀብት ተካፍለው ቢኖሩ ምን ቸገራቸው? ምን ያጣላቸዋል? ለምንስ ብሎ እሱ ማታለል አስፈለገው? ለምንስ ስደት መውጣት አስፈለገው? በእርግጥም በረከት ያ ብቻ ቢሆን ኖሮ፣ በረከት ማለት ገንዘብ ብቻ ቢሆን፣ ምድርን የከደነው መንጋ ብቻ ቢሆን ኖሮ ለምን በቤቱ አልተቀመጠም ያዕቆብ? ያዕቆብን ብድ አድርጎ ከቤት ያወጣው በረከት ምንድን ነው? ከእግዚአብሔር ጋር የመኖር፣ እግዚአብሔርን አይቶ የመኖር፣ እንደ ውሃ በእግዚአብሔር ፍቅር የመጠማት፣ በሰማያዊ ሐሳብ የሚሞላት፣ ከዚህ በላይ ስራ አለኝ ማለት፣ ከዚህ በላይ የተፈጠርኩበት ዓላማ ሌላ ነው። በጣም ትልቅ ስራ አለኝ። እኔ ምድራዊ መልአክ ነኝ። እግዚአብሔር በዘመኔ የሚፈውሳቸው፣ የሚያጠግባቸው፣ የሚደርስላቸው ሰዎች አሉ። ቀን የሚያወጣላቸው ሰዎች አሉ። እኔ የምድር ፀሐይ ነኝ። አየህ፣ ዮሴፍ ወንድሞቹ ከዋክብት ፀሐይ እንደሰገዱለት ዮሴፍ ብቻውን አለ። ዮሴፍ በረከት ነበረ። ዮሴፍ የሕዝብ በረከት ነበረ። ስለዚህ ዮሴፍ በረከቱን ተከትሎ ወጥቶ ተሰዶ ተሽጦ ባሪያ ሆኖ እስከ መኖር ሆኖ ነበር። የብቻው ሰው አይደለም። እንደዚህ አይነት ሰው ነኝ። ይሄ ነው የኔ ሕይወት እንጂ እኔ ተራ ሰው አይደለሁም። ማንኛውም ተራ ሰው ተግቶ ከሰራ ቢያምንም ባያምንም እግዚአብሔር እንጀራ ይሰጠዋል፣ ሀብት ይሰጠዋል፣ ትርፍ ይሰጠዋል፣ ጎተራ ይሰጠዋል። ምንም ችግር የለም። ላረሱ ሁሉ እግዚአብሔር ታማኝ ነው፣ ፍሬ ይሰጣል። ለክፉ ለደጉ ፀሐይ ያወጣል። ነገር ግን ከነዚህ መካከል ደግሞ የተለዩ ሰዎች፣ ያ የተለየው ዮሴፍ እንድትሆኑ፣ የምድረ በዳው ዘንባባ እንድትሆኑ፣ ፍሬያችሁ በሰው የሚቀመስ እንድትሆኑ፣ በየዓመቱ የምታፈሩ እንድትሆኑ፣ ማታልቁ እንድትሆኑ፣ ክፉ የሌለበት ሐዘን የሌለበት በረከት ተሸክማችሁ ተከብራችሁ የምትሸመግሉና ወደ እግዚአብሔር የምትሰበሰቡ እንድትሆኑ ነው። ያዕቆብ ስለገባው ነው በረከትን ፈልጎ ከቤት የወጣው። በእርግጥም ያዕቆብ የሚፈልገውን ሲያገኝ ታያላችሁ። መንገድ እግዚአብሔር በሰማይና በምድር መካከል በተዘረጋ መሰላል ላይ ተቀምጦ ሲያይ ነበር። በየዘመናቱም ከሰማይ የሆነ ህልምና ራእይ ይቀበል ነበር። በኋላም ከአንድ ዓመት በኋላ እግዚአብሔር ታግሎት ባርኮት ነክቶት ስሙን እስራኤል ብሎት አንተ ብሩክ ነህ የሚባርክ የተባረከ ነው ብሎት ሕይወቱን ዓለም ልሞለት ሽምግልናውን በክብር ያንቀላፋ። ያ በረከት ለእስራኤል ወይም ለልጆቹ የተረፈ ትልቅ ዛፍ አድርጎታል። ይህንን በረከት ነው፣ ፍጹሙን በረከት ነው የምላችሁ እንጂ እንጀራ ማግኘት ብቻ ተመርቆ ስራ መያዝ ብቻ አይደለም ወጣቶች በረከት የሚባለው። ከእግዚአብሔር ጋር የምታተርፉበት ትልልቅ ሰዎች፣ የሚጠቅሙ ሰዎች፣ ፍሬ የተሸከሙ ሰዎች፣ በየዓመቱ የሚያፈሩ ሰዎች፣ በመኖራችሁ እግዚአብሔር ይመስገን የምታሰኙ ሰዎች በመሆን የምትኖሩበት ትልቅ ጥሪ ነው፣ የበረከት ጥሪና ይሄ የእግዚአብሔር በረከት በትከሻችሁ ላይ ትሁን። በእውነት ታግኛችሁ ትልቅ ሰው ታድርጋችሁ። እች በረከት ሐሳባችሁን ህልማችሁን ከምትገምቱት በላይ ከፍ አድርጋ ይዛ የምትሄድ፣ ከምትገምቱት በላይ የምትሰሩ፣ ከምትገምቱት በላይ የምትኖሩባት በረከት ያደርግላችሁ። እግዚአብሔር ባርካችሁ። የሰማነውን በልቦናችን ይጻፍልን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ትምህርቱን ሳታካፍሉ like ሳታደርጉ እንዳትወጡ። ሰላም ሁኑ።